ከህግ ጋር ተያይዞ የፖሊስ አገልግሎቶችን እንሰጣለን።
ከጊዜ ወደ ጊዜ በሴቶችና
ይህንን አገልግሎት ስንሰጣቸው ተደራራቢ ጥቃት እንዳይደርስባቸው ከባለሙያ አንጻር እዛ ጋር በሚያገኙት service ቀልጣፋ የሆነ አገልግሎት እንድንሰጣቸው፣ ማለት አሁን በዚህ ሂደት ውስጥ ሰዓታቶች ሊፈጁ ይችላሉ። በዚህ ይሄን ሰዓት እንትን እንዳይል በቂ የሰው ኃይል ቢኖር እና አሁን ደግሞ ከቴክኖሎጂ ጋር ተያይዞ አሁን ለምሳሌ ከዚህ በፊት ስንሰራበት የነበረው በ hard copy ነበረ የምንሰራው የነበረው። አሁን ግን EMR መጥቷል። በ electrical ነው እየሰራን ያለ ነው ማለት ነው። እሱ system ሙሉ በሙሉ ወደ አገልግሎቱ ሲገባ የተቀላጠፈ ይሆናል። የተወሰነ ያክል ይሄ ሂደቱ ይቀንሳል ብዬ አስባለሁ። ላቦራቶሪ ሄዶ sample ወስዶ እስኪመለስ ምናምን ነበረ በፊት እንትን የምንለው። አሁን ግን በ system ነው እየተላላክን እየሰራን ያለ ነውና ያንን ሂደት ይቀንሰዋል ብዬ አስባለሁ።
ተበዳይን ታሳቢ አድርጎ ማስረጃን ጠብቀን አገልግሎቱን ለመስጠት ነው። እና አንድ ማዕከል ሲባልም አንድ ቦታ ወይም ደግሞ እንግሊዝኛው በጣም ይገልጸዋል፣ one stop center ነው። እዛ ቦታ ተበዳይ ከመጣች በኋላ ሁሉንም service አግኝታ ጉዳዩዋ እንዲያልቅ ማድረግ ነው። ግን አሁን ያሉንን ማዕከላት ስንመለከት ግን አንድ ተበዳይ መጥታ፣ ለምሳሌ አንድ የ13 ዓመት ልጅ ተደፍራ ከመጣች በኋላ የሚያስፈልጉ የጤናም የሕግ ሂደቱም እዛ እንዲያልቅ ነው ዋና ዓላማው። ግን ብዙዎቹ እንደዛ አይደሉም። ለምን ሆነ? ማዕከላቱ አንድ ከቦታ ጥበት አንስቶ እስከ አሰራር፣ በተለይ የወንጀል ምርመራው ብዙ ጊዜ አንድ ወንጀል የሚመረመረው በተፈጸመበት ቦታ ነው። ለምሳሌ አዲስ አበባ ላይ 10 ክፍለ ከተማ አለ። ጉለሌ የተፈጸመ አንድ አስገድዶ መድፈር ቂርቆስ ሊጣራ አይችልም። ማዕከላት ደግሞ ያሉን አራት ናቸው። ስለዚህ ምርመራውን ጋንዲ ላይ፣ ጋንዲ ለልደታ ወይም ለቂርቆስ ሊቀርብ ይችላል። ግን ወንጀሉ ጋንዲ አካባቢ ወይም በጋንዲ ክፍለ ከተማ እስካልተፈጸመ ድረስ ፖሊስ ምርመራውን እዛ አጣርቶ መጨረስ አይችልም። ስለዚህ ምንድን ነው የሚሆነው? ሕክምናውን ጋንዲ አግኝታ ቃሏን ከሰጠች በኋላ ቀጥታ ወደሚመለከተው የፖሊስ ጣቢያ መመራት አለበት ያ መዝገብ። ያ መዝገብ ሲመራ ምን ይሆናል? ተበዳዩዋ ድጋሚ መጀመሪያ ዓላማ ያደረግንበት እንግልቴ ምልልስ እንዲቀንስላት ያለውን part አሁንም ችግሩን እሱ መፍታት አልቻልንም ማለት ነው። ተመልሳ ፖሊስ ጣቢያ ሄዳ ነው ቃሏን ሰጥታ ሌሎች ተጨማሪ ምስክሮችም እዛ ሰጥተው የህግ process ኡም ያልቀው። እዚች መሀል ላይ ያለውን ምልልስ ለመቀነስ ጥረት እየተደረገ ነው።
ጉዳዩ ቆይቶ ከ72 ሰዓት በላይ ቆይታ ከመጣች ሐኪም ጋር ትገባለች። ያለውን ነገር ምርመራ እናረግላቸዋለን። የላቦራቶሪ HIV እናረግላቸዋለን። የአባላዘር፣ የቅድመ እርግዝና፣ የጉበት ቫይረስ ምርመራዎችን እናረግላታለን። እነዛ ምርመራዎች ነጻ ከሆነች ደግሞ የመከላከያ አሁን ለምሳሌ የHIV ነጻ ከሆነች የHIV መድኃኒት እንድትወስድ እናረጋለን ለ28 ቀን። የአባላዘርም ልክ እንደዛው ከሌለባት መድኃኒቶች አሉ የሚወሰዱ፣ የሚዋጥም በመርፌም የሚሰጥ፣ እሱን እንሰጣለን። የጉበት ቫይረስ እሱንም ክትባቱን እንሰጣታለን ማለት ነው ነጻ ከሆነች። ይሄን ከሰጠናት በኋላ ወደ ስነ ልቦና ነው ክፍል ነው የምትሄደው እዛው ማለት ነው። ስነ ልቦና አገልግሎት ካገኘሽ በኋላ ደግሞ ወደ ፖሊስ ሄዳ ቃሏን ትሰጣለች። ከዛ
ማዕከላት ደረጃቸውን ማሻሻል ነው በዋናነት ለመስራት ያሰብነው። አዲስ አበባ ላይ ያሉትን one stop center ኦች ለማስፋት አስበናል። አሁንም ጳውሎስ ሆስፒታል ላይም እንዲሁ።
ሕክምናዎችን፣ ሁሉንም ሕክምናዎች የምንሰጥበት ማዕከል እዛው ስለሆነ በተቻለ አቅም እንግዲህ
ስራዎች ይሰራሉ ብዬ አስባለሁ።
ባለ ብዙ ዘርፍ ከመሆኑ አንጻር ሁሉም ባለድርሻ አካላት ይሄንን ጉዳይ እንግዲህ ትኩረት ሰጥቶ ቶሎ የተቀላጠፈ service እንዲያገኙ ጥረት ማድረግ አለባቸው ብዬ አስባለሁ። ያው ፖሊስም የሴቶችና ህጻናትም፣ በእርግጥ እነሱ ያው በሴቶችና ህጻናት እንደዚህ የጎደሉንን ነገሮች ይሰጡናል። ማለት እንደዚህ አሁን economically ችግር ካለባቸው የምንሰጣቸው ነገሮች አሉ። እሱ ነገር ሁሉም ተቀናጅቶ ስራውን ቢሰራ የተሻለ ይሆናል ብዬ አስባለሁ።
እንደዚህ አይነት ጥቃት የደረሰባቸው ነገሮችን ዝም በማለት፣ አንዳንድ ጊዜም ለተደጋጋሚ ጥቃት በመዳረግ ብዙ እያለፉ እንትን ጉዳት ከደረሰባቸው በኋላ ይመጣሉ። ስለዚህ በተቻለ አቅም ቶሎ ቢመጡ፣ እንደዚህ አይነት service ኦች እንዳሉ አውቀው፣ service ኦቹ የሕክምና ብቻ ሳይሆን የፖሊስ አገልግሎትም አብሮ ተያይዞ የስነ ልቦናውም አገልግሎት አብሮ ተያይዞ ስላለ ቶሎ ቢመጡ ይጠቀማሉ ብዬ አስባለሁ። እንግዲህ ወደ ኋላ ማለቱ ብዙ ጊዜ ጤናቸው ላይ ሌላ ተያያዥ ችግሮች ስለሚዳረጋቸው በተቻለ አቅም ቶሎ መምጣቱ ተጠቃሚ ያደርጋቸዋል ብዬ አስባለሁ።
ተጨማሪ ያው ይሄ አገልግሎት መደረጉ ብቻ በቂ ስላልሆነ እንደዚህ አይነት ድርጊት የሚፈጽሙትን አጥፊዎችን ደግሞ በህግ አግባብ እንዲጠየቁ የማድረግ ስራዎች አስፈላጊ በሆነ መልኩ ይካሄዳሉ። ያው ፖሊስም አለ በአቃቤ ሕግ መልኩ፣ plus ደግሞ እነዚህ የታቀዱ ነገሮች ወር በወረቀት ላይ ያሉ አሁን የነገርኩ ነገሮች implement መደረግ አለመደረጋቸውን ደግሞ ያው እኛ case manager ኦች ከማዕከሉ ጀምሮ ከመጀመሪያ ከ first contact ጀምረን እስከ last day ድረስ የሚኖራቸውን ቆይታ case ኡ በምን አይነት መልኩ እየሄደ እንደሆነ procedure ኡን በደንብ እንከታተላለን። So በእንደዚህ አይነት መልኩ ነው አገልግሎቱን የምንሰጠው።
ወሲባዊ ጥቃት የሚደርስባቸው ሕጻናትና ሴቶችን የበለጠ ከሚደርስባቸው ተደራራቢ ጉዳት ለማውጣት አስቀድሞ መከላከሉ እንዳለ ሆኖ ለተጎጂዎቹ የሚደረገው ድጋፍና ክትትል የጋራ መሆን አለበት ባይ ነን።